ክብር ለጌታ ለኢየሱስ ይሁን። የጌታ ቤተሰቦች ባላችሁበት ሁሉ ሰላም ለእናንተ ይሁን። በዓለም ዙሪያ ሁሉ ሆናችሁ ይህን ፕሮግራም የምትከታተሉ ወዳጆቼ፣ አባቶቼ፣ እናቶቼ፣ ወንድሞቼ የእግዚአብሔር ጸጋ የእግዚአብሔር ሰላም ከእናንተ ጋር ይሁን። የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር በቃሉ በኩል ይናገረናል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በቆላስይስ ምዕራፍ 3 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። በላይ ያለውን እሹ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይልና በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ከዛ ሞታችኋልና ይላል። ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል የእግዚአብሔር ቃል። ሃሌሉያ! በክብር ምን ትሆናላችሁ? ትገለጣላችሁ ይላል። በክብር ትገለጣላችሁ ይላል። ሕይወታችሁ ከክርስቶስ ጋር በሰማይ ምን ሆኗል? ተሰውራለችና በእግዚአብሔር ከክርስቶስ ጋር ምን ሆናለች? ሕይወታችሁ ተሰውራለችና ጠላት ሊያገኝ የማይችልበት ቦታ ላይ ነው የተሰወረችው ሕይወታችን። ጨለማው ሊነካችሁ ገዳው ሊያገኛችሁ በማይችልበት በዘላለም አጀንዳ ውስጥ ነው ሕይወታችን የተሰወረው። ሕይወታችን በክርስቶስ የተሰወረ ስለሆነ ወገኖች ሆይ በጣም ማሰብ ያለብን በላይ ያለውን ርዕሴ እንዲህ የሚል ነው፣ በላይ ያለውን እሹ የሚል ነው። ምክንያቱም በላይ ያለው ስንፈልግ በምድር ያለው አይከብደንም። በላይ ያለውን ከፍ ስናደርግ በምድር ያለው አይከብደንም። በምንም ሁኔታዎች በዚህ ምድር ላይ እያለፋችሁ በላይ ያለውን የእግዚአብሔርን ፍቅርና የእግዚአብሔርን ሐሳብ የዘላለምን ሕይወት የምታስቡ ከሆነ በጣም ቀላል ነው የሚሆንባችሁ። ሁሉ ነገር ቀላል ይሆናል። ለዚህ ነው የእግዚአብሔር ቃል ስናገር እንዲህ ይላል። ሮሜ ምዕራፍ 8 ላይ ስለ ስጋ ማሰብ ሞት ነው ይልና ስለ መንፈስ ማሰብ ግን ሰላምና ሕይወት ነው ይላል። ሰላምና ሕይወት ነው ይላል። ሮሜ 14 ላይ እግዚአብሔር ቃል ስናገር የእግዚአብሔር መንግስት ሰላምና ፍቅር ደስታ የሞላባት ናት ነው የሚለን። ሰላም የሞላባት እንጂ የመብልና የመጠጥ ጉዳይ አይደለችም ይላል ወገኖች ሆይ። ስለዚህ ሁል ጊዜ ማሰብ ያለብን በላይ ያለው ስናስብ በምድር ያለው ምንም አይመስለንም። በምድር ያለው ቀላል ይሆናል። ሃሌሉያ። የእግዚአብሔር ቃል ስናገር እንዲህ ይላል ሮሜ 6 ቁጥር 5 ላይ ሞቱንም በሚመስለው ሞት ከእርሱ ጋር ከተባበረን ትንሣኤውንም በሚመስለው ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ሃሌሉያ ጌታ ይባረክ። ሞቱንም በሚመስለው ሞት ከእርሱ ጋር ከተባበረን ትንሣኤውንም በሚመስለው ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ሃሌሉያ ጌታ ይባረክ። ስለዚህ ወገኖቼ ማርቆስ ምዕራፍ 16 ቁጥር 19 ላይ ጌታ ኢየሱስ ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ ይላል። በላይ ያለው ጌታ ኢየሱስ ከትንሣኤ በኋላ በ40 ቀን ቆይታው ላይ ትልቁ ጉዳዩ የመንግሥተ ሰማያት ጉዳይ፣ የሰማይ ጉዳይ፣ ጌታ ኢየሱስ የመጣበትን ዋና ዓላማ የሰማይ ጉዳይ ነው። ወደ ምድር ያመጣው፣ ወደ ምድር ያመጣው፣ ክብሩን ጥለው የመጣው፣ ከፍታውን ጥለው የመጣው ለእኛ የዘላለምን ሕይወት ሊሰጠን፣ ለእኛ እረፍትን ሊሰጠን፣ እኛን ከኃጢአተኝነት ከበደል ከሞት ሊያድነን ነው የመጣው። ስለዚህ በላይ ያለውን ስንፈልግ በምድር ያለው እንደ ተራ ነገር እንቆጥራለን። ከፍ አይልብንም፣ እላይ አይወጣም፣ አያስጨንቀንም። እያመሰገንን መኖር እንጀምራለን። ሃሌሉያ! የጌታ ስም የተባረከ ይሁን። ስለዚህ ወገኖች ሆይ በላይ ያለውን ከፍ አድርጉ። ለዚህ ነው ፊልጵስዩስ 3 ላይ የእግዚአብሔር ቃል ስናገር ቁጥር 19 ላይ እንዲህ ይላል፣ መጨረሻቸው ጥፋት ነው ይላል። ሆዳቸውም አምላካቸው ነው፣ ክብራቸውም በነውራቸው ነው፣ ሐሳባቸው ምድር ላይ ነው ይላል።
አያችሁ፣ ምድራዊ ነው ይላል። ሐሳባቸው ምድራዊ ነው ይላል። በብዙ ምድራዊ ነገር ትሰማላችሁ። በማህበራዊ ሚዲያ በተለያዩ የምድራዊ ነገር በጣም ይሰበካል። ወገኖች ሆይ፣ ጌታ በሆነ ሰዓት ሲጠራን ያ ሁሉ እኮ ከንቱ ነው። ጥለነው የምንሄድ ነገር ነው። ጥለነው የምንሄድ ነገር ነው። ምንም ዋስትና የሌለ ነገር ነው። ትበላለህ፣ ትጠጣለህ፣ ትኖራለህ፣ በቃ ትለብሳለህ፣ ቤት ትሰራለህ። ይሄ ነው። የሆነ ሰዓት ጌታ ሲጠራኝ ግን ይሄ አይደለም ጉዳዩ። ወደ ጌታ ስንሄድ ዋና ጉዳያችን ይሄ አይደለም። ምን ሰራይ፣ ምን አረግ፣ ምን ያክል ቤት ነበረ፣ ምን ያክል መኪና ነበረ አይደለም። የእግዚአብሔር ፍላጎት በአንተ ምክንያት ማን ዳነ፣ ስንት ነፍሳት ወደ እኔ መጡ፣ ምን ሰራህልኝ ለእኔ ብሎ ነው ጌታ የሚጠይቀን። በጌታ ፊት ብቻችን ቆመን ነው የምንጠየቀው። ወገኖች ሆይ፣ ለምንድን ነው ይሄን የምንረሳው? በላይ ያለውን እየረሳን በምድር ያለው በጣም እያታለልን፣ በጣም ብልጭልጩ፣ በጣም አሁን ባለው ሁኔታ ምድር ምድር የሚሸት ነገር በጣም እየበዛ ስለሆነ ይሄ ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ መጨረሻቸው ጥፋት ነው ይልና ሆዳቸውም አምላካቸው ነው። በቃ እዚሁ ነው፣ እዚሁ ገንዘባቸው ነው አምላካቸው፣ ፈቃዳቸው ነው አምላካቸው፣ እውቀታቸው ነው አምላካቸው፣ ችሎታቸው ነው አምላካቸው ማለቱ ነው። እዚህ ክፍል ለምናየው ይሄንን ነው የሚነግረን። ክብራቸውም በነውራቸው ነው ይላል። ሐሳባቸው ምድራዊ ነው። ምድራዊ ነገር ብትነግሯቸው በጣም ይሰማሉ። የሰማይ ጉዳይ ግን የለም። ምን አይቼ ነው የሚሉት። ወገኖች ሆይ፣ የሰማይ ጉዳይን ቸል እንዳትሉ። የሰማይ ጉዳይን ቸል የምንልበት ዘመን አይደለም። ሰማይ ያለውን የምንፈልግበት፣ የእግዚአብሔርን ሐሳብ የምንናገርበት፣ የእግዚአብሔርን ሐሳብ የምናወራበት ነው። ዛሬ አንድ ነገር እላችኋለሁ። በብዙ ዓለም ዙሪያ በብዙ ፈተና ውስጥና ችግር ውስጥ ያላችሁ ሰዎች ይህን መልእክት ስሙኝ። በላይ ያለውን ፈልጉ፣ በሰማይ ያለውን ፈልጉ። እኔ ከእከሌ እበልጣለሁ ብላችሁ አትሮጡ። እናንተ ከሰው ጋር ራሳችሁን አታነጻጽሩ። እናንተ ከእግዚአብሔር ጋር ራሳችሁን የእግዚአብሔር ልጅ መሆናችሁን ለጠላት አውጁ፣ ለጨለማው መንግስት አውጁ። በነገራችን ላይ ይሄ ፉክክር ክርስትና ዓለም ላይ የሚሆን አይደለም። መንፈሳዊ በረከትን ለማግኘት፣ መንፈሳዊ ጨለማውን ዓለም ዝቅ ለማድረግ የምታደርጉበት ትግል፣ የምታደርጉበት ሩጫ ነው የሚመዘገበው እንጂ ከእከሌ እበልጣለሁ ብላችሁ በጣም የሕፃናት ጨዋታ ውስጥ ያላችሁ ሰዎች እባካችሁን በላይ ያለውን ፈልጉ። በላይ ያለውን ስትፈልጉ በዝነጣ፣ በልብስ፣ በኑሮ፣ በተለያየ መልክ ስለበለጥክ ሰማይ ላይ እንደዚሁ የምትበልጡ የሚመስላችሁ ሰዎች አይደለም። ወገኖች ሆይ፣ ወገኖች ሆይ፣ ማንም ማንም እንዳታላችሁ፣ ማንም ሌላ የዓለም መከራ እንዳይጭንባችሁ የሰማይ ጉዳይ ጉዳያችሁ ይሁን። ምክንያቱም ያበረታችኋል። የሰማይ ጉዳይ ስታስቡ የእናንተ ቤት ጉዳይ ይሰራል፣ ነገራችሁ ይሰራል። ጨለማ አይዛችሁ፣ ጨለማውን አልፋችሁ መሄድ ትጀምራላችሁ። የእግዚአብሔር መንፈስ ዛሬ እንዲህ እያለኝ ነው። የታሰራችሁበት የዓለም ፍቅር፣ የጨለማው ፍቅር፣ የዚህ ዓለም system ከዚህ በኋላ እናንተን ይዞ አይቀጥልም። ከዛ አላቅቃችኋለሁ፣ እፈታችኋለሁ እያለኝ ነው የጌታ መንፈስ። እፈታችኋለሁ እያለኝ ነው። እፈታችኋለሁ እያለኝ ነው። በመረበሽ ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ፣ በምድራዊ ጉዳይ መንፈሳዊ ነገር እየጣፈጣችሁ መንፈሳዊውን ላላ አድርጋችሁ አይሻለኛል ይሄ ይሻላል ብላችሁ ጎን ላይ ዓለማዊ ነገር ደባል እያስኬዳችሁ ያላችሁ ሰዎች፣ እሱ ዛሬ እያስጨነቀ ያለው ዙሪያችሁ ላይ እሱ ያ ከበደ በሕይወታችሁ ላይ ከበደ ወደ መንፈሳዊ ነገር ለማምጣት ነገራችሁን እናንተን ውስጣችሁን ለማለማመድ በጣም ያስጨነቃችሁና የቸገራችሁ ሰዎች ዛሬ ነገራችሁ ተፈቷል። እግዚአብሔር ካላችሁበት ሲያወጣ ያለው፣ ካላችሁበት ምዕራፍ እግዚአብሔር ሲያሻግራችሁ ያለው፣ የድሮ ወደ ድሮ መልሰኝ ጌታ ሆይ፣ ወደማውቀው ወደ ክብር ውስጥ አስገባኝ እግዚአብሔር። ያ ፍቅር፣ ያ ጸሎት፣ ያ ክብር፣ ያ የሰማይ ናፍቆት በውስጤ ይምጣ እያላችሁ ያላችሁ ሰዎች ዛሬ መጥቷል። ዛሬ ወደ ውስጣችሁ መጥቷል። ዛሬ ወደ ውስጣችሁ መጥቷል። ዛሬ ወደ ውስጣችሁ መጥቷል። ሃሌሉያ። ለዛ ነው ወደ ቆላስይስ ምዕራፍ 3 ልመልሰላችሁ። እዛ ላይ ምንድን ነው ያለው? በላይ ያለውን እሹ በምድር ያለውን አይደለም ይላል። ምን ይላል? ሞታችኋልና ይላል። ሕይወታችሁ ግን በክርስቶስ በሰማይ። ሃሌሉያ። አያችሁ፣ በክርስቶስ ምን ሆኗል? ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ምን ትሆናላችሁ? ትገለጣላችሁ ይላል። በክብር ትገለጣላችሁ። በክብር ትገለጣላችሁ። ይሄ ብቻ በእግዚአብሔር ከክርስቶስ ጋር ተሰውረናልና ይላል የእግዚአብሔር ቃል ሲናገር ተሰውራል። እንደ ቁጥር 3 ላይ ሞታችኋልና ሕይወታችሁ በክርስቶስ በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሞታችኋል ሲል እኮ ለዓለም ሞታችኋል፣ ለጨለማ ሞታችኋል፣ ለብልጭልጭ ሞታችኋል፣ ለሚያታላችሁ ሞታችኋል። ለምን እሸትሉ ሰማይ ያለው ነው የሚታያችሁ፣ ክብር ነው የሚታያችሁ፣ የማያልፈው ዓለም ነው የሚታያችሁ፣ የሚቀጥለው ዓለም ነው የሚታያችሁ። የጊዜያዊ ዓለም አይታያችሁ። የእግዚአብሔር ብርሃን፣ የእግዚአብሔር ሰላም በሕይወታችሁ ላይ በእውነት በበሽታ ያላችሁ፣ በመርገም ውስጥ ያላችሁ፣ ተጽዕኖ ውስጥ ያላችሁ፣ የሰማይ ጉዳይ ተበላሽቶባችሁ እየተጨናነቃችሁ አላችሁ። ወደዛ መልሰኝ የምትሉ ሰዎች ዛሬ መልሶላችኋል። እግዚአብሔር ወደ ፈቃዱ መልሷል። እግዚአብሔር ወደ ሰማይ ጉዳይ መልሷችኋል። ጨለማ፣ ክፉ ኃይል ዛሬ ከውስጣችሁ ተነቀለ። በሽታ፣ መርገም፣ ስኳር፣ HIV፣ ግፊት፣ በቆዳ በሽታ፣ የአጥንት በሽታ፣ በብዙ ፈተና ውስጥ ያላችሁ ወገኖቼ ፈውስ ሆነ በላችሁ ላይ፣ ፈውስ ሆነ በላችሁ ላይ፣ ፈውስ ሆነ በላችሁ ላይ፣ ፈውስ ሆነ በላችሁ ላይ። ሕክምናው ዓለም ላይ ትልቅ በሽታ በቃ እዛ ሀገሬ ነው የምትታከመው፣ ቤቴን ሽጬ፣ መኪናዬን ሽጬ፣ ዘመኔን ለምኜ በምንድን ነው የሚወጣው? እግዚአብሔር ሆይ እያላችሁ አላችሁ። የደም ካንሰር ቢሆን በጌታ በኢየሱስ ስም ዛሬ ፈውስ ሆነላችሁ። ዛሬ ፈውስ ሆነላችሁ። በላይ ያለውን ማሰብ ሲጀምሩ ውስጣችሁ ላይ እሳት ይገባል። ያ እሳት ያቃጥለዋል። ወገኖች ዛሬ ቆላስይስ 3 ላይ እንዳየነው ወደ ሰማይ ጉዳያችሁን አሳዩ፣ ነገራችሁን አሳዩ። ፈውስ ሆኖላችኋል። ከአልጋችሁ ብድግ ማለት ሆኖላችኋል። መውጣት ሆኖላችኋል። መሄድ ሆኖላችኋል። መቀጠል ሆኖላችኋል። ፍርሃት፣ መርገም ዛሬ ሰንሰለት ሲቆረጥ አለው። በኢየሱስ ስም ተቆረጠ። በኢየሱስ ስም ተቆረጠ። በኢየሱስ ስም ተቆረጠ። በኢየሱስ ስም ተቆረጠ። ከሰውነታችሁ ጋር የተጣበቀ እኔ ከዚያ አልላቀቅም ሞቴ ነው የምትሉ፣ አለቀ የኔ ጉዳይ የምትሉ፣ በሕክምና የሰማችሁ፣ በአእምሯችሁ የሰማችሁ፣ ከጂን የሰማችሁ፣ ሴጣን በቃ በቃ እያለ የሚያወራችሁ ዛሬ ፈውስ አገኛችሁ። ዛሬ ፈውስ አገኛችሁ። ዛሬ ፈውስ አገኛችሁ። በጌታ በኢየሱስ ስም ፈውስ ሆነላችኋል። ነፃ መውጣት ሆኖላችኋል። በኢየሱስ ስም ተባረኩ። በሕይወታችሁ ላይ እግዚአብሔር አዲስ ነገር ከዚህ ሰዓት ጀምሮ ያደርጋል። በሕይወታችሁ ላይ የሆነውን ለውጥና ፈውስ፣ እግዚአብሔር የሚያደርገውን ታምር፣ የምትሸጋገሩበትን ነገር ዛሬ እግዚአብሔር ስላደረገ በዚሁ በ10 ባለው ቁጥር እየመሰከራችሁ እግዚአብሔር በሕይወታችሁ ያደረገውን ነገር ይህን ቃል ስትሰሙ የሆነ ነገር በእናንተ ቤት ጀምሯል፣ ተፈጽሟል፣ ነፃ ወጥታችኋል። የባርነት ቀንበር ተሰብሯል። የሰማይ ጉዳይ የሆነ ቁልፍ ሁሉ እጃችሁ ላይ ሲገባ ያለው፣ በረከት ሲፈሳ ያለው፣ አዲስ ነገር በሕይወታችሁ ላይ ሲሆን ያለው መስክሩ፣ እየደወላችሁ መስክሩ። እግዚአብሔር ከእናንተ ጋር ሆኗል። አዲስ ነገር ጀምሯል። ውሰጂ፣ ውሰዱ፣ ሆኖላችኋል። ተባረኩልኝ።